በኢንተርፕራይዞች የተደራጁ ማህበራት ለቀጣይ 3 ተከታታይ ቀናት ምርታቸውን የሚያስተዋውቁበት ባዛር በሐዋሳ ከተማ ዛሬ ተከፍቷል። እንዲህ መሰል ባዛር ተዘጋጅቶ ምርታችንን ማስተዋወቅ መቻላችን ትልቅ ፋይዳ አለው የሚሉት በሐዋሳ ከተማ በኢንተርፕራይዞች የተደራጁ ማህበራት ናቸው።
እንደዚህ አይነት ነገሮች መከናወናቸው ለእኛ ጥሩ ነው። ምክንያቱም ወጥተን ከሰዎች ጋር communicate አድርገን በራሳችን ከምንፈጥረው ገበያ በተጨማሪ ሰዎች ደግሞ እኛን እንዲያውቁ ይጠቅመናል። ቢቀረፉልን ወይም ደግሞ ቢደረጉልን የምንለው የመሸጫና የማምረቻ ቦታዎች እንዲስተካከሉልን ነው የምንፈልገው።
እኛ አሁን እዚህ የምንሰራው የሸሚዝ ስራ ነው። Then እዛ ጋር የቆዳ ውጤቶች አሉ ምናምን ምናምን። ይሄ አንዱን ዘርፍ ከሌላው ዘርፍ የልምድ ልውውጥ አለ፣ ለዛም ይበጃል።
አባላቱ አሁን የተሰማሩበትን ዘርፍ በማሳደግ ከራሳቸው አልፈው ሀገሪቱን ከዘርፉ ተጠቃሚ እንድትሆን ዓላማ እንዳላቸውም ተናግረዋል።
በጣም ጥሩ quality ያላቸውን ነገሮች ለህብረተሰቡ afford ማድረግ በሚችለው፣ መግዛት በሚችልባቸው አቅም እንዲገዙ ለማድረግና quality ያቸውን ግን በጣም ስታንዳርዱን የጠበቀ፣ ከዛ በተጨማሪ ኤክስፖርት የማድረግ እቅድ አለን። እቃዎቻችን በጣም ጥራት አላቸው፣ cost wise ናቸው። እቃቸውም ደግሞ quality ነው። ይሄንን ነገር ወደ አዲስ አበባ ምርታችንን ማስገባት እንፈልጋለን። ከዛ በተጨማሪ ደግሞ ከሀገር ውጭም ላሉ ገበያዎች ማቅረብ እንፈልጋለን።
ማህበር ነገ ከነገ ወዲያ አገርን የሚጠቅም ነው የሚሆነው። እኛ አላማችን እንደዛ ነው። እግዚአብሔር ካለ አላማችን የሚሆነው ትክክለኛ በርኖስ የሚለውን brand ይዘን ለሀገር ትልቅ ፋይዳ ነው ማምጣት የምንፈልገው።
ኢንተርፕራይዞች የገበያ ትስስርና የልምድ ልውውጥ እንዲያደርጉ ታሳቢ ተደርጎ ባዛሩ መዘጋጀቱን የተናገሩት የሐዋሳ ከተማ አስተዳደር ስራ አሰሪና ሰራተኛ መምሪያ ኃላፊ አቶ ታሪኩ ጥላሁን ኢንተርፕራይዞች በማይክሮ ኢኮኖሚው ላይ ተጽዕኖ ፈጣሪ መሆን ይችላሉ ብለዋል።
አሁን በቀጣይነት በየ3 ወሩ እነዚህ አይነት ባዛሮችን እናዘጋጃለን። ይሄም ሁለት ዋና ዋና ጉዳዮችን ለመፍታት ታሳቢ ያደረገ ነው የሚሆነው። አንደኛው ኢንተርፕራይዞች የሚያመርቱትን ምርት ለህብረተሰቡ ማቅረብ መቻል አለባቸው። በከተማ ውስጥ የምርት ምርታማነትን ተጽዕኖ መፍጠር መቻል አለባቸው። የገበያው እንቅስቃሴ በጣም ሞቅ ያለ እንዲሆን ይፈለጋል። ስለዚህ ኢንተርፕራይዞች በማይክሮ ኢኮኖሚው ላይ ተጽዕኖ መፍጠር ይችላሉ ተብሎ ታሳቢ ሲደረግ እነዚህን እቅዶች በትክክል ተግባራዊ ማድረግን ይጠይቃል። ከዚህም መነሻ ይሄ ባዛር ተዘጋጅቷል። በሌላኛው angle እርስ በርስ ኢንተርፕራይዞች ልምድ ልውውጥ እንዲያደርጉ፣ አሁን garment ላይ የተደራጁ ማህበራት በየክፍለ ከተማ አሉ። በጣም ውጤታማ የሆኑ አሉ። መካከለኛ ደረጃ ላይ አሉ። ወደኋላ እየሄዱ ያሉ ኢንተርፕራይዞችም አሉ። በሶስቱም ደረጃ ላይ ያሉት ኢንተርፕራይዞች አሁን ዛሬ ላይ እዚህ አሉ። እርስ በርስ ልምድ ልውውጥም ያደርጋሉ።
በከተማው ያሉ ኢንተርፕራይዞችን ተጠቃሚ ለማድረግ እየሰራን ነው ያሉት አቶ ታሪኩ ያሉ ችግሮችንም ደረጃ በደረጃ እንደሚቀርፉ ተናግረዋል።
ችግሮች አሉ። በአንዳንድ ኢንተርፕራይዞች ላይ የቦታ ጥበት ያላቸው አሉ። ምንም ቦታ ያላገኙ፣ አንዱ መሸጫ ሲያገኝ ማምረቻ ያጥረዋል፣ ማምረቻ ሲያገኝ መሸጫ ያጥረዋል። ሁለቱንም ያላገኙ አሉ። እንደ ከተማ አስተዳደር ያለንን resource አሟጠን ለመጠቀም እና ኢንተርፕራይዞችን ተጠቃሚ ለማድረግ assessment ሰርተናል። ቅድሚያ ሊሰጣቸው ለሚገባው ለማን ነው የሚለውን assessment ሰርተናል። ከዚህም መነሻ ባለፈው ወር ላይ ለ75 ኢንተርፕራይዞች የቦታ ድጋፍ አድርገናል። በቀጣይ ደግሞ አሁን ዝግጅት እያደረግን ያለ ነው ለ80 ኢንተርፕራይዝ ቦታ ለመስጠት ነው። ይህም priority እየተሰጠ፣ የቦታ ጥበቱም ስፋቱም እየታየ፣ የኢንተርፕራይዙ የማደግ አቅሙን እየታየ ድጋፍ የምናደርግበት ስርዓት ፈጥረን እየተንቀሳቀስን ነው ያለ ነውና።
የኢንተርፕራይዞችን አቅም ለማሳደግ የገበያ ትስስሩ ላይ ትኩረት እንደሚያደርጉም የመምሪያው ኃላፊ ጠቁመዋል።
ገበያ ትስስሮች በዚህ ብቻ የሚያበቃ አይደለም። ከተለያዩ ተቋሞች ጋርም ትስስር በመፍጠር ኢንተርፕራይዝ ከኢንተርፕራይዝ ጋር ጭምር ትስስር ተፈጥሮ የሚሰራበት ስርዓት አለውና ችግሮችን እየፈታን ውጤታማ የሆነ ከራሱ ተርፎ ለሌሎች መሆን የሚችል ኢንተርፕራይዝ ለመፍጠር እንደ ከተማ አስተዳደር ልዩ ትኩረት ተሰጥቶ ነው እየተሰራ ያለው። አዲስ ግንባታ ጭምር ማደግ አቅማቸው ሰፋ ላሉ ኢንተርፕራይዞች የሚሆን ቦታዎችን እየገነባን ያስተላለፍን ያለንበት ስርዓት አለ።
በባዛሩ ላይም ነዋሪዎችን ተጠቃሚ የሚያደርጉ የተለያዩ ምርቶች ቀርበዋል።